ወኢረስዐ አውያቶሙ ለነዳያን፣ የድሃዎቹን ጩኸት አልረሳም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 8 ቀን በ7 ዓመት አንድ ጊዜ እሁድ ቢውል የሚባል መዝሙር፣ ያሬዳዊ መዝሙር፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለው ድጓ ነው፣ መዝሙር ነው። እሱ ደግሞ መነሻነቱና ደግሞ ዓላማው በቤተልሔሙና በቤተ መቅደሱ ልጅህን ካላመጣህ ተብሎ በሰይፍ አንገቱን ተቀልቶ ሰማዕትነትን ያገኘው የካህኑ ዘካርያስን ታሪክ መታሰቢያ በዓል ምክንያት በማድረግ የሚደረግ ነው ማለት ነው። ይህ የሚሆነው እንግዲህ እሁድ ቀን በሰንበት ቀን 8 ሲውል ይሄ በቀዳሚ የተባለው መዝሙር ይባላል ማለት ነው። ዘንድሮ ላይ ግን መስከረም 8 ሐሙስ ቀን ስለሆነ በመታሰቢያነቱ ቃለ እግዚአብሔሩን ተማምረን እናልፋለን። የጊዜ ባለቤት እግዚአብሔር አምላክ ተናጋሪውንም አዳማጩንም፣ አዳማጩም ተናጋሪውም ሁሉም በረከቱም እውቀቱም ከእግዚአብሔር ነውና እግዚአብሔር አምላክ ሁላችንንም እንዲያስተምረን መልካም ፈቃድ ይሁንልን። እንግዲህ ርዕሳችን ይዘን የምንነሳው በመዝሙር 9 ቁጥር 11 ላይ ነው። ምን ይላል? ወንግርዎሙ ለአሕዛብ ምግባሮ፣ በአሕዛብም መካከል ያደረገውን ንገሩ። በአሕዛብም መካከል የእግዚአብሔርን ሥራ መስክሩ። በአሕዛብም መካከል የእግዚአብሔርን ቸርነቱን ድንቁነቱን ተናገሩ። ንግሩ ለእግዚአብሔር ምሕረቶ፣ የእግዚአብሔርን ምሕረት ተናገሩ። ንግሩ ለእግዚአብሔር ምህረቶ፣ የእግዚአብሔር መሐሪ የይቅርታ አምላክ መሆኑን ተናገሩ ይልና እስመ ተዘከረ ዘይትኀሠሥ ደሞሙ፣ ደማቸውን የሚመራመር እርሱ አስቧልና፣ ደማቸውን የሚመራመር እርሱ አስቧልና። ቃየል አቤልን ገሎት በተራራ ሲሄድ እግዚአብሔር ቃየልን አቤል ወንድምህ ወዴት አለ አለው። የአቤል የወንድሜ ጠባቂ እኔ አይደለሁም አለ ቃየል ማለት ነው። እግዚአብሔር መልሶ ምን አለው? ጠባቂው ካልሆንክ ለምን ገደልከው? የወንድምህ የአቤል ደም እየጮኸ ነው ያለው፣ ይበቀልሃል ለዘላለም ባካኝና እነሆ አዎ ስደተኛ ሆነህ ትኖራለህ ብሎ እግዚአብሔር ቃየልን ነግሮታል። እንደተባለውም የራሱ ጥላ የሚያሳድደውና ባካና ሆኖ ቀርቷል። ለዚህ ነው ደማቸውን የሚመራመር እርሱ አስቧልና። ማን ነው? እግዚአብሔር። የሚፈሰውን ደም፣ የሰው ልጆችን መገፋት የሚመለከት እርሱ ነው። በሌላ መልኩ ልበ አምላክ ዳዊት እንደዚህ ብሏል። በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን ከመ ኢይበሉነ አሕዛብ አይቴ ውእቱ አምላኮሙ ይላል ከኋላ። አሕዛብ አምላካቸው ወዴት አሉ እንዳይሉን፣ አሕዛብ አምላካቸው ወዴት አሉ ብለው እንዳይነቅፉን፣ እነሆ፣ አዎ፣ እነሆ የፈሰሰውን የወገኖችህን ደም ተመልከት ይላል። ከመ ኢይበሉነ አሕዛብ አይቴ ውእቱ አምላኮሙ፣ አምላካቸው ወዴት አለ ብለው እንዳይነቅፉን የፈሰሰውን የወገኖችህም ደም ተመልከት ይላል። እንግዲህ እግዚአብሔር አምላክ እየፈሰሰ ያለውን ደም እንዲመለከት የእርሱ የአምላካችን እግዚአብሔር መልካም ፈቃዱ ይሆንልን። ምንድን ነው የሚለው? በቀለ ደሞሙ ለአግብርቲከ ዘተክዕወ። አዎ፣ በሃይማኖት በተለያየ ምክንያት የሚፈሰውን ደማቸውን፣ አዎ፣ አሕዛብ አምላካቸው ወዴት አለ ብለው እንዳይነቅፉንና እንዳይዘብቱብን የወገኖችን ደም ተመልከት ብሏል ልበ አምላክ ዳዊት። ይህንን ነው እንግዲህ ምን አለ? ደማቸውን የሚመራመር እርሱ አስቧልና ይልና የድሆችንም ጩኸት አይረሳም፣ አልረሳም ብሏል። የድሆቹን ጩኸት አልረሳም። ማን ነው? እግዚአብሔር ነው። አያችሁ፣ የድሃ ጩኸት እግዚአብሔር አይረሳም። ዓለም የድሃ ጩኸት አትሰማም። ዓለም የድሃ ጩኸት አይሰማም። በዚህ ዓለም ያሉ ባለስልጣናት የድሃ ጩኸት አይሰሙም። አዎ፣ በዚህ ዓለም ያሉ ባለሀብቶች የድሃ ጩኸት አይሰሙም። በዚህ ዓለም ያሉ ተናጋሪዎች የድሃ ጩኸት አይሰሙም። በዚህ ዓለም ያሉ፣ አዎ፣ ባለጉልበቶች የድሃ ጩኸት አይሰሙም።
እግዚአብሔር ግን ወኢረስዐ አውያቶሙ ለነዳያን የድሃዎቹንም ጩኸት አልረሳም ብሏል እግዚአብሔር። የድሃ ጩኸት የማይረሳ እግዚአብሔር ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሁለት ጥቅስ እንመልከት። ለምሳሌ ራሔል ጮኸች ወደ ማን? ወደ እግዚአብሔር። አልቦኑ እግዚአብሔር አዶናይ በዝ ሰማይ፣ በዚህ ሰማይ አዶናይ እግዚአብሔር የለምን ብላ ጮኸች። ስትጮህ ማን ሰማ? እግዚአብሔር ሰማ። የአንዷን የራሔልን ጩኸት ሰምቶ 600,000 እስራኤላውያን ከግብፅ ወጥተው ወደ ከነዓን እንዲሻገሩ አድርጓል እግዚአብሔር ማለት ነው። አድርጓል እግዚአብሔር። በሌላ መልኩ እግዚአብሔር የድሃን ጩኸት ይሰማል። በዚህ በማርቆስ ወንጌል ላይ ምን ይላል? ጸርሐ ዕውር በውስተ ፍኖት ወገሠጽዎ እለ ይመርሕዎ ከመ ያርምም ወአዕበየ ከሊሐ እንዘ ይብል ወልደ ዳዊት ተሣሃለኒ። አንድ ዓይነ ስውር የእግዚአብሔርን የኢየሱስ ክርስቶስን መምጣት ሰምቶ ጮኸ። ሲጮህ ወገሠጽዎ እለ ይመርሕዎ፣ የሚመሩት ዝም በል አሉት ይላል። እሱ ግን አጥብቆ ጮኸ ይላል። ሲጮህ የጠራኝን ጥሩት፣ የጠራኸው ይጠራሃል በሉት አለ። ተጠራና ወደ እግዚአብሔር ሄደ። ምን ላድርግልህ አለው። ዓይን ነው የምፈልገው ሲለው ዓይኑ በራለት። ክብርና ምስጋና ለመድኃኒዓለም ነው። ስለዚህ የድሃን ጩኸት ዓለማውያን አይሰሙም፣ መንፈሳውያንም እየሰሙ አይደለም። የድሃን ጩኸት የሚሰማ እግዚአብሔር ብቻ ነውና የድሃውን ጩኸት በየጸበሉ፣ በየሆስፒታሉ፣ በየስደቱ፣ በየገበያው ያለ የድሃ ጩኸት እግዚአብሔር ፍርድ ጎደለብኝ፣ አዎ የሚለውን የድሃ ጩኸት እግዚአብሔር እንዲሰማ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ስለዚህ በዚህ ነው የምንነሳው። እንደተለመደው እንግዲህ ከመዝሙሩ እንነሳና መልእክታቱን፣ ምስባኩን፣ ወንጌሉን አጠር አድርገን እንመለከታለን። የጊዜ ባለቤት እግዚአብሔር አምላክ ሁላችንም እንዲባርከን መልካም ፈቃድ ይሁንልን። እንዲህ ይላል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። ይህን ኦሪት ዘፍጥረት ምዕራፍ 1 ላይ የምናገኘው ነው። በመጀመሪያ እግዚአብሔር ሰማይና ምድርን ሰራ። አምላክ አትተወን የእጆችህ ስራ ነን ያለው ዘማሪ ለዚህ ነው። ላይ የምናየው ሰማይ የእግዚአብሔር የእጅ ስራ ነው። እዚህም የቆምንበት መሬት በውሃ ጀርባ ዘአጽንዓ ለምድር ዲበ ማይ ይላል። በውሃ ላይ መሬትን ያጸና እግዚአብሔር የመሰረተ እግዚአብሔር ነው። ሰማይን ከላይ የሰቀለው መሬትን ከታች የመሰረተው እግዚአብሔር ነው ማለት ነው። የዚህ ዓለም ጣራው ሰማይ ነው፣ መሰረቱ መሬት ነው። የዚህ ባለቤት ማን ነው? እግዚአብሔር ነው ማለት ነው። ስለዚህ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ይቀጥልና ወኵሎ ፈጺሞ አዕረፈ በሰንበት፣ ከእሑድ ጀምሮ እስከ ዓርብ 22 ስነ ፍጥረትን ፈጠረና በቀዳሚት ሰንበት አረፈ። ቀዳሚትን የእረፍት ቀን አደረጋት። ዘዳግም ምዕራፍ 5፣ ዘጸአት ምዕራፍ 20 ቁጥር 8 ላይ ሰንበት ሰንበትየ ቅድስትየ እንተ አዕረፍኩ እምኵሉ ግብርየ ይቤ እግዚአብሔር። ቅዱስ ያሬድም በጾመ ድጓው ላይ እግዚአብሔር ሰንበትን ያረፈባትን እኛ እንድናከብራት፣ ሰንበተ አይሁድ ቀዳሚት፣ ሰንበተ ክርስቲያን ደግሞ እሁድ። እነዚህን ሰንበታት እንድናከብራቸው ማን ይፈልጋል? እግዚአብሔር ይፈልጋል። ወኵሎ ፈጺሞ አዕረፈ በሰንበት። ይህኛው ግን ከእሑድ ጀምሮ እስከ ዓርብ ፈጠረና ቀዳሚትን የእረፍት ቀን አደረጋት ነው የሚለው። ይህን ይልና አዎ ምንድን ነው የሚለው? ወይቤሎሙ ቀድስዋ አክብርዋ ወአልዕልዋ። አዎ እንዲህም አላቸው፣ ቀድሷት፣ አክብሯት፣ አዎ ከፍ ከፍም አድርጓት አላቸው። ማንን? ሰንበትን። ወይቤሎሙ ቀድስዋ አክብርዋ ወአልዕልዋ። እንዲህም አላቸው። ምን አላቸው? ቀድሷት፣ አክብሯት፣ ከፍ ከፍም አድርጓት አላቸው። ዛሬ እኛ ሰንበትን የምናከብራት የምንቀድሳት ከፍ ከፍ የምናደርጋት እግዚአብሔር ከፍ ያደረጋትን፣ እግዚአብሔር የቀደሳትን፣ እግዚአብሔር ያከበራትን ሰንበትን ነው። አዎ ቀዳሚትን የእረፍት ቀን ብሎ ቀድሷታል፣ አክብሯታል፣ ከፍ አድርጓታል፣ እናከብራታለን። እሁድ ሰንበትን ደግሞ የጌታ ቀን ዓለምን ካለመኖር ወደ መኖር አምጥቶ የዘረጋባት፣ እንደገና ደግሞ አዎ በአዳምና በሔዋን ስህተት ምክንያት ሞት ወደዚህ ዓለም ቢመጣ ዓለምን ለማዳን መጥቶ የተወለደባት፣ እንደገና ደግሞ ሙስና መቃብርን አጥፍቶ የትንሣኤ በኩር ሆኖ በዐቢይ ኃይል ወሥልጣን በራሱ ኃይልና ስልጣን የተነሳባት ሰንበት፣ በሌላ መልኩ ደግሞ ለሐዋርያት መንፈስ ቅዱስን የላከባት ሰንበት፣ በሌላ መልኩ ደግሞ ይህን የፈጠረውን ዓለም ይልቁንም ደግሞ የዘረጋውን ሰማይና የመሰረተውን ምድር የሚጠቀልልበትና የሚሰበስብበት ዕለት ይህች እሑድ ዕለተ ሰንበት እሑድ ናትና ቀድስዋ አክብርዋ። አዎ ብሏልና ቀድሷት፣ አክብሯት፣ ከፍ ከፍ አድርጓት ብሏልና ሰንበትን እናቀድሳታለን፣ እናከብራታለን፣ ከፍ ከፍም እናደርጋታለን። ሰንበትን የሰጠን አምላክ ክብርና ምስጋና ለስሙ ይሁን። ሰንበትን ደግሞ ስናከብር እንደ አይሁድ እግራችን ዘርግተን ከቤት አንወጣም ብለን አይደለም። የተጣሉትን በማስታረቅ፣ የታረዙትን በማልበስ፣ የታሰሩትን በመጠየቅ፣ እንደገና ደግሞ ያጡትን በማብላትና በማልበስ፣ የሞተውን በመቅበር፣ ያዘኑትን በማጽናናት ነው ሰንበትን የምናከብራት እንጂ እንደ አይሁድ እግራችሁን ዘርግታችሁ ዋሉ ብለን አናስተምርም። የቤተ ክርስቲያኑ አስተምሮም ይህ አይደለም። ይቀጥልና ቅዱስ ያሬድ ምን ይላል? ወይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ። ዮሐንስ 30 ዓመት ከ6 ወር ሲሆነው፣ ጌታ ደግሞ 30 ዓመት ሲሆነው፣ ጌታ በገሊላ በቢታንያ በቤተ ራማ ተገኝቶ፣ ዮሐንስ ደግሞ ከበረሃ መጥቶ በዮርዳኖስ ማዶ በቤተ ራማ ሲገናኙ ኢየሱስ ዮሐንስን እንዲህ አለው። ምን አለው? ይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ፣ በውኃ አጥምቀኝ። ይልቁንም ጌታ ኢየሱስ ዮሐንስን በውኃ አጥምቀኝ አለው። አሁን በውኃ እንድንጠመቅ አዎ ያዘዘ ማን ነው? እግዚአብሔር ነው። ይህን ስርዓት የሰራ ማን ነው? እግዚአብሔር ነው ማለት ነው። ፍጡሩ አዎ ፈጣሪውን እንዲያጠምቅ፣ ፈጣሪ በፍጡሩ እንዲጠመቅ፣ በፈጠረው ውሃ በፈጠረው ሰው ሊጠመቅ። አየው፣ ውሃውን የፈጠረ ማን ነው? እግዚአብሔር ነው። ዮሐንስን የፈጠረ ማን ነው? እግዚአብሔር ነው። ፍጡሩ በፈጠረው ውሃ፣ ፍጡሩ በፈጠረው በዮሐንስ ሊጠመቅ ና አጥምቀኝ በውሃ አለው ይለናል። ይቀጥልና ይቤሎ ኢየሱስ ለዮሐንስ እፎኑ እክል አጥምቆተከ። አዎ አቤት ትሕትና! ዮሐንስ ደግሞ እንዲህ አለ። ዮሐንስም መልሶ አንተን ማጥመቅ እንዴት እችላለሁ? አዎ እንደውም እኔ ወደ አንተ ልመጣ እንጂ አንተ እንዴት ወደ እኔ ትመጣለህ? እኔ በአንተ ልጠመቅ እንጂ አንተ በእኔ እንዴት ትጠመቃለህ? አዎ አንተን ማጥመቅስ እንዴት እኔ እችላለሁ? እንዲህ አይነት ትሕትና ለሁላችንም እግዚአብሔር ያድለን። ይቀጥልና እንዲህ ይላል። አዎ አይኑ ማይ፣ አይኑ ማይ። አዎ ምን አይነት ውሃ ይወስንሃል? አይኑ ማይ፣ አይኑ ማይ እግዚኦ ይጸውረከ። አይኑ ማይ እግዚኦ ይጸውረከ። የሚገርም ነገር ነው። ጾረ በልሳነ ግዕዝ ተሸከመ ነው። ምንድን ነው የሚለው? እንዴት ያለው ውሃስ ይወስንሃል? አይኑ ማይ ይጸውረከ። እንዴት አይነት ውሃስ ይወስንሃል? እንዴት አይነት ውሃስ ይሸከምሃል? እንዴት አይነቱ ምክንያቱም መዝሙረኛው ልበ አምላክ ዳዊት ብሏል፣ ባሕርኒ ርእየት ወጐየት አለ። ውሃዋ አየች ሸሸች፣ ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደኋላ ተመለሰ። ለዚህ ነው ዮሐንስ ምን አለ? አይኑ ማይ እግዚኦ ይጸውረከ። ምን አይነት ውሃ ነው የሚሸከምህ? ምን አይነት ውሃ ነው የሚወስንህ? አዎ አንተን ተሸክሞ የሚቆም ምን አይነት ውሃ ነው አለ። ምክንያቱም አለ እንዴ ያንተ ደቀ መዝሙር ነቢይ እኮ ሙሴ መዋኘት እኮ እንዲዋኝ እኮ ማድረግ አንተ ትችላለህ። ነገር ግን ውሃውን ግራና ቀኝ ከፍሎ እንዲሻገር አድርገኸዋል እኮ። ስለዚህ አንተን የሚሸከም ምን አይነት ውሃ ነው አለው። ለዚህ ነው ዮርዳኖስ ሊገባ ድኅሬሁ። አው ዮርዳኖስም ወደኋላ ተመለሰ። እንደውም በጥያቄ ይነገራል። ምንተ ኮንኪ ባሕር ዘጐያኪ፣ ባሕር ሆይ ምን ሆነሽ ነው የሸሸሽው? ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ ዮርዳኖስ ወደኋላ የተመለስከው ለምንድን ነው? አድባር አንፈራጹ ከመ ሐራጊት፣ እነሆ ተራሮች ደግሞ እንደ ጊደሮች ዘለሉ እያለ ይናገራል። ይህንን ነው ዮሐንስ አይኑ ማይ እግዚኦ ይጸውረከ፣ ምን አይነት እንዴት ያለ ውሃ ይወስንሃል አለው ይለንና ይቤሎ ኢየሱስ ለዮሐንስ። አዎ ይቤሎ ኢየሱስ ለዮሐንስ፣ ኢየሱስ ለዮሐንስ እንዲህ አለው፣ አጥምቀኒ በማይ፣ በውሃ አጥምቀኝ፣ አጥምቀኝ። ምንድን ነው? በውሃ አጥምቀኝ። ይቤሎ ኢየሱስ ለዮሐንስ ይልና ኢይትቀደስ ማይ ለእመ ኢተጠመቆ አነ ብሎ ያመጣዋል። ምንድን ነው የሚለው? ጌታ ኢየሱስም መልሶ ዮሐንስን እንዲህ አለው፣ እኔን ካላጠመቀኝ አንድም በውሃ እኔ ካልተጠመቅኩኝ ውሃው አይባረክም አይከብርም አለው ይላል። ይቤሎ ኢየሱስ ለዮሐንስ ኢይትቀደስ ማይ ለእመ ኢተጠመቅኩ አነ። ጌታ ኢየሱስም ዮሐንስን መልሶ አንድም ለዮሐንስ መልሶ እንዲህ አለው፣ እኔ ካልተጠመቅኩኝ ውሃው አይከብርም። አጥምቀኒ በማይ ከመ ይትቀደስ ማይ በማኅተመ ሰማይ ይላል ዮሐንስ አይዳ ላይ። አዎ በውሃው አጥምቀኝ በመለኮት ውሃው እንዲባረክ አዎ ብሎ ይለዋልና የመጨረሻው ደግሞ ምን ይላል? አጥመቆ ዮሐንስ ለኢየሱስ ወገሰሶ እንተ ይትገሰስ ርእሶ። ሲጨርሰው ምን ይላል? ዮሐንስ ጌታን አጠመቀው፣ መዳሰስ የማይገባውንም ራሱን ዳሰሰው። አያችሁ፣ ለእኛ ተብሎ ያልተደረገ ነገር የለም። ይህን ነው። ከብዙ ክርክር በኋላ ግን እኔ ካልተጠመቅኩ ውሃው አይባረክምና ውሃው እንዲባረክ አጥምቀኝ አለው፣ አጠመቀው ይላል። አጠመቀው። ይህንን ነው የሚናገረው። እንግዲህ ይሄ መዝሙሩ ነው፣ መዝሙረ ቅዱስ ያሬድ ነው። ወደ ቅዳሴ መልእክታቱ ስንመጣ ደግሞ የመልእክታቱ ትርጉም እያንዳንዳቸው አላቸው። እግዚአብሔር እንግዲህ ሁላችንም እንድንማርበት ያደረገው ነው። ዕብራውያን 11:32 ላይ እስከ ሞት ድረስ ተደበደቡ ይላል። አሁን ወደ ዘካርያስ ልንመጣ ነው። እንግዲህ እስከ ሞት ድረስ ተደበደቡ። ማን ነው እሱ? ዘካርያስ። እንደውም የማቴዎስ ወንጌል ላይ ወንጌሉ ላይ ስንመጣ እናየዋለን በሰፊው። እስከ ሞት ድረስ ምንድን ነው የሚለው? እስከ ሞት ድረስ ተደበደቡ ይልና የተወገረ አለ፣ በሰይፍ የተከለለ አለ፣ በጦር የተወጋ አለ፣ በድንጋይ የተመታ አለ፣ በሰይፍ ስለት ያለፈ አለ፣ በእሳት የተቃጠለ አለ፣ በፈላ ውሃ ውስጥ የገባ አለ። እስከ ሞት ድረስ ተደበደቡ። እስከ ሞት ድረስ ተደበደቡ ከተባሉት አንዱ ካህኑ ዘካርያስ ነው ማለት ነው። ሁለተኛው መልእክት ደግሞ ያዕቆብ ራእይ ነው። ራእይ 6:9 ነው። ጌታ ሆይ እስከ መቼ ድረስ አትፈርድም? ባለ ራእዩ ዮሐንስ ምን ይላል? ጌታ ሆይ እስከ መቼ ድረስ አትፈርድም? አዎ በሃይማኖታቸው ምክንያት በማንነታቸው ምክንያት አንገታቸው እንደ ጎመን እየተቀላ ደማቸው እየፈሰሰ ስጋቸው ለአራዊት ለአዕዋፍ ደማቸው ለመሬት እየሆነ እስከ መቼ ድረስ አትፈርድም? የቅዱሳኑ ደም እየጮኸ ነው፣ እየፈላ ነው እንደ አቤል ደም ይለናል ባለራእይ ዮሐንስ ማለት ነው። እዚያ ቀጥሎ ምስባኩ ነው። ምስባኩን የተነሳንበት ስለሆነ በአሕዛብ መካከል አደራረጉን ንገሩ፣ ድምፃቸውን የሚመራመር እርሱ አስቧልና የድሆችንም ጩኸት አይረሳም፣ አንድም አልረሳም። መዝሙር 9 ቁጥር 1 ላይ መነሻ ያደረግነው ርዕሳችን የድሆችን ጩኸት አልረሳም። ማን ነው? እግዚአብሔር። የድሆቹን ጩኸት አልረሳም ያለ አምላክ ስለ ቃል ኪዳኑ ታማኝ ነውና የሚጮኸውን የድሃ ጩኸት እንዲሰማ የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። የሚሰማቸው አጠው፣ የሚያያቸው አጠው፣ አዎ የሚጮሁ አሉና ይህን ሁሉ እግዚአብሔር እንዲመለከት የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። የማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ ወንጌሉ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እውነት እላችኋለሁ ይላል። በምድር ላይ የፈሰሰው ሁሉ የጻድቅ ደም፣ የሰማዕታት ደም፣ እንደውም ማርቆስ 13:6 ላይ አዎ ስለ ስሜ በነገስታት ፊት ትቆማላችሁ፣ ስለ ስሜ ምስክር የሆንባቸው ዘንድ አዎ ትገረፋላችሁ፣ ትሰቀላላችሁ፣ ትወገራላችሁ፣ በእሳት ትቃጠላላችሁ፣ በፈላ ውሃ ውስጥ ትገባላችሁ። ምስክር ለእናንተ ተጋድሏችሁ ምስክር ሊሆንላችሁ፣ ለእነሱ ደግሞ ክፉነታቸው ሊመሰክርባቸው። አዎ ይህንን ይላል የማቴዎስ ወንጌል ምዕራፍ 23 33 አካባቢ ላይ ደግሞ እንዲህ የሚለን ነገር አለ። እዚህ ጋር እንግዲህ ወንጌሉን ደህና አድርጎ ይናገረዋል። እኔ ነቢያትንና ጠቢባንን ጸሐፎችንም ወደ እናንተ እልካለሁ። እኔ ነቢያትን አበይተ ነቢያትን ላከ፣ በመጋዝ እንደ ኢሳይያስ ሰነጠቋቸው። ደቂቀ ነቢያትን ላከ፣ እነሱንም እንደዚሁ አሰቃዩአቸው። ሐዋርያትንም ላከ፣ ሰቀሏቸው። ሰብአ አርድእትንም ላከ፣ አቃጠሏቸው። ሐዋርያነውንም ላከ፣ አሳደዷቸው። ይህንን የተናገረው ቀጠለና ከእነርሱም ትገላላችሁ፣ ከእነርሱም ትሰቅላላችሁ፣ ከእነርሱም ከምኵራባቸው ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዷቸዋላችሁ። አዎ ጌታ የተናገረ ነው። ቀጠለና እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ አሌ ለኪ ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትዌግርዮሙ ለሐዋርያት ሚመጠን ዘተክወ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። ይህንን ነው የደገመው። ምንድን? እናንተ እባቦች የእፉኝት ልጆች፣ አዎ ምን አለ? ከገሃነም ፍርድ ልታመልጡ እንዴት ትችላላችሁ? ይልና ስለዚህ እነሆ እኔ ነቢያትንና ጠቢባንን ጻፎችን ወደ እናንተ ልካለሁ፣ ከእነርሱም ትገላላችሁ፣ በድንጋይ በሰይፍ በእሳት ትገላላችሁ፣ ትሰቅላላችሁ። እንደነ ጴጥሮስ ዘቅዝቃችሁ እንደነ ፊልጶስ ቀና አድርጋችሁ ትሰቅላላችሁ። ከእነርሱም በምኩራባችሁ ትገርፋላችሁ። አዎ እቀጠለና ምን አለ? ከከተማ ወደ ከተማ ታሳድዷቸዋላችሁ፣ ከአንዱ ወደ አንዱ ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቃን ሁሉ ደም በእናንተ ላይ ይደርስ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ይደርስበታል። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። አዎ ዘካርያስ በሉቃስ ወንጌል ምዕራፍ 2 ምዕራፍ 1 ላይ ከቁጥር 1 ጀምሮ ታሪኩን የምናየው ባለ ታሪክ መስከረም 8 ቀን በመሰዊያውና በቤተ መቅደሱ መካከል አንገቱ በሰይፍ ተቀልቶ ያረፈበት ዕለት ነው። ታሪኩ እንዲህ ነው። መስከረም 26 ቀን ቅዱስ ገብርኤል ወደ ቤተ መቅደሱ ዘካርያስ ወዳለበት መጣ። ዘካርያስ ተራው ነበርና በቤተ መቅደሱ እያጠነና ጸሎት እያደረሰ ባለበት ሰዓት ላይ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ በአጠገቡ በመሠዊያው በጎን ቆመ። ዘካርያስ ደነገጠ። መልአኩ አትፍራ፣ አትደንግጥ አለው። የመላእክት ተልኳቸው አትፍሩ፣ አትደንግጡ ነውና አትፍራ፣ አትደንግጥ፣ ይልቁንም ደስ ይበልህ፣ ኤልሳቤጥ ነቀፌታዋ ተወግዶ የምትወልድበት ሰዓት ደርሷልና ደስ ይበልሃል። ዘካርያስ እኔ ሽማግሌ ነኝ፣ ሚስቴ ደግሞ የመውለድ ምልክት እርሷ ላይ ከቆመ ቆይቷል፣ እንዴት ሊሆን ይችላል አለ። ፈቃዱ የእግዚአብሔር ነው። ቀኑ ደርሷል። ሕፃኑ ይጸነሳል፣ ይወለዳል። የብሉይ ኪዳን መሸጋገሪያ፣ የአዲስ ኪዳን መጀመሪያ፣ የአምላኩን መንገድ የሚጠርግ አምላኩን የሚያጠምቅ ዮሐንስ የሚባል ስሙ ፍስሐ ወሐሴት የሆነ ልጅ ይወለዳል። እሺ ብለህ ባለመቀበልህ እነሆ አዎ አንተ ልጁ እስከሚወለድ አፍህ ዲዳ ይሆናል፣ ሕፃኑ ግን ይወለዳል። ዘካርያስ አፉ ዲዳ ሆነ። በአጭሩ ዮሐንስ ሲጸነስ የአባቱን አፍ ዘጋ። ሕፃኑ ሰኔ 30 ቀን ተወለደ። በስምንተኛው ቀን ስሙ ማን ይባል ብለው ጎረቤቶች ሲከራከሩ ለአባት እድሉ ይሰጠው ብለው ለዘካርያስ ሲነግሩት ዮሐንስ ይሰመይ ስሙ አለ። ዮሐንስ ይባል ስሙ ብሎ በብራና ጽፎ ሲጨርስ 10 spelling ነው። አስርቱ ትእዛዛተ ኦሪት ማለት ነው። ሕጉም ማለት ነው። ሕገ እግዚአብሔር ማለት የብሉይ ኪዳንና የአዲስ ኪዳንን ሕግ የሚፈጽም ልጅ ማለት ነው። የብሉይ ኪዳንና የአዲስ ኪዳንን ሕግ የሚፈጽም ብሎ ለብሉይ ኪዳንና ለሐዲስ ኪዳን ሕግ አንገቱን የሚሰጥ፣ ለሕገ እግዚአብሔርና ለትእዛዘ እግዚአብሔር አንገቱን ለሰይፍ የሚሰጥ፣ ብሉይ ኪዳንና ሐዲስ ኪዳንን አንድ ላይ አድርጎ እያመሳጠረ የሚያስተምር ሰማዕት ወይም ደግሞ መምህር ልጅ እንደተወለደለት ሲያመለክት 10 ስሙ 10 ፊደል ነው። ይህንን ጽፎ ሲጨርስ ከሰተ አፉሁ ወልሳኑ ነበበ አእኮቶ ወባረኮ ለእግዚአብሔር። አንደበቱ ተከፈተ፣ ልሳኑ ተናገረ። ምን አለ? እግዚአብሔር እስራኤልን የጎበኘ አምላክ እሱ ነውና ይመስገን፣ ይትባረክ እግዚአብሔር አምላከ እስራኤል፣ የእስራኤል አምላክ የእኛም አምላክ እግዚአብሔር ይመስገን ብሎ ትንቢት ወደኋላም ወደፊትም ተናገረ ዘካርያስ። ሕፃኑ ተወለደ። እያደገ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስና ዮሐንስ አዎ በ6 ወር ስለሚበላለጡ ቀጥሎ ጌታ ተወለደ። ታኅሳስ 29 ቀን ሄሮድስ ጌታን ሊገል በተነሳበት ሰዓት የእግዚአብሔር መልአክ ቅዱስ ገብርኤል ዮሴፍንና እመቤታችን ጌታን ይዘው እንዲሰደዱ ባደረገ ሰዓት ጌታን ቢያጣ ሄሮድስ ዮሐንስን ሊገል ሊያስገድል ሲፈልግ እነሆ የእግዚአብሔር መልአክ ለዘካርያስም ነግሮት ዘካርያስ ደግሞ ኤልሳቤጥ ልጇን ይዛ እንድትሸሽ አደረገ። ዘካርያስን መጡና በመሰዊያው በቤተልሔሙና በቤተ መቅደሱ መካከል ልጅን አምጣ ብለው ይጠይቁታል። እኔ ያለሁት ቤተ መቅደስ፣ ልጅ ያለ ከእናቱ ጋር ነው፣ ከእናቱ ጋር የለም አሽሽተሃል ብለው አንገቱን በሰይፍ ብለው ጣሉት። መስከረም 8 ቀን ታሪኩ ይሄ ነው። ለዚህ ነው እንተ ትቀትልዮሙ ለነቢያት ወትወግርዮሙ ለሐዋርያት ሚመጠን ዘተክወ አሁን ደመ አቤል ጻድቅ ወንድሙ አቤል፣ አዎ አቤልን ወንድሙ ቃየል ውሃ እንጠጣ ብሎ በማያውቀው ባላወቀው በድንጋይ ብሎ ከገደለው ጀምሮ፣ አዎ በአምልኮታቸው ምክንያት በተለያየ ነገር ደማቸውን ያፈሰሰ አንቺ ኢየሩሳሌም ወዮልሽ አለና፣ አዎ ሐዋርያው ማቴዎስ እንደጻፈልን ምንድን ነው የሚለው? የዘካርያስን አስከሬን እንዳይጫወቱበት እግዚአብሔር ሰወረ ሰወረ። ደሙ ደግሞ የሚበቀል እስከሚመጣ ድረስ እንዲጮህ አደረገ እግዚአብሔር። ለዚህ ነው ወኢረስዐ አውያቶሙ ለነዳያን፣ የድሃዎቹን ጩኸት እግዚአብሔር በደል አልረሳም ብሏል አለ። ስለዚህ በሃይማኖት ምክንያት፣ በአገልግሎት ምክንያት፣ በማንነት ምክንያት፣ አዎ ወለነዳያን ያኔ ለድሃዎች የተባሉ የሚገርመው መንፈሳዊ ሀብት እንጂ ስጋዊ ሀብት የሌላቸው ካህናት በሃይማኖታቸው ምክንያት፣ በአምልኮታቸው ምክንያት፣ በአገልግሎታቸው ምክንያት የሚሞቱትን፣ የሚሰቀሉትን፣ የሚገረፉትን የነሱን ጩኸት ወይም ደግሞ በደል አልረሳም ብሏል እግዚአብሔር። የዘካርያስን በደል ያልረሳ እግዚአብሔር በዚህ ዘመንም የሚሞቱ ካህናትና አገልጋዮችን የሞት ዋጋ ይከፍል ዘንድና የማይረሳ አምላክ መሆኑን፣ ሰው ይረሳል፣ እግዚአብሔር ግን የማይረሳ መሆኑን ቃል ገብቷልና ስለ ቃሉ እግዚአብሔር ታማኝ ነውና ታማኝ የሆነ እግዚአብሔር አዎ እየሆነ ያለውን ሁሉ አስቦ ሀገራችን ኢትዮጵያን ሰላም እንዲያደርግ፣ ቤተክርስቲያናችን እንዲጠብቅ፣ ሕዝባችን እንዲጠብቅ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። የድሆችን ጩኸት አልረሳም። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። መስከረም 8 ቀን የሚነገር የቅዱስ ያሬድ ቃለ እግዚአብሔርና የመስከረም 8 ቀን ግጻዌ መዝሙር፣ አዎ ግጻዌ ወመዝሙር ቃለ እግዚአብሔር ይህን ይመስላል። Like፣ share፣ subscribe አድርጉ። ቤተሰብ ሁኑ። እንማማራለን። እግዚአብሔር አምላክ ዘመኑን የሰላም፣ የትምህርት፣ የመለወጥ ዘመን ያድርግልን። ስጋውን በልተን ደሙን ጠጥተን የመንግስቱና የጽድቁ ባለቤት እንድንሆን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን።